الحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم تسليما كثيرا، أما بعد. يقول الله سبحانه وتعالى في كتابه الكريم: وذكر فإن الذكرى تنفع المؤمنين. ويقول سبحانه: فذكر إنما أنت مذكر لست عليهم بمصيطر. ويقول سبحانه: وما عليك إلا البلاغ المبين. አላህ በተከበረው ቁርአኑ فذكر وذكر አስታውስ አለ አላህ። فإن الذكرى ምክንያቱም ማስታወስ ሰዎችን تنفع المؤمنين አማኞችን ትጠቅማለች ማስታወስ አለ አላህ سبحانه وتعالى። ማስታወስ ሰው ከተዘናጋበት ነገር ይቀሰቅሰዋል። አሁ ደግሞ የሚያውቀው ከሆነ የሚያውቀውን ነገር ረስቶት ከሆነ ያ ያስታውሰዋል ማስታወስ። ለዛ አላህ ብዙ ቦታ ላይ ነቢዩን ዓለይሂ ሰላቱ ሰላም እንዲያስታውሱ እንዲያደርሱ አዟቸዋል። የአላህ ፈቃድ ከሆነ አጠር ባለመልኩ የምንተዋወሰው ነገር ቢኖር ታላቁ ዒባዳ የእስልምና ምሰሶና መሰረት የሆነው ሰላት ነው። አብዛኛው ሰው የተዘናጋበት በል እንደውም አብዛኛው ሰው የረሳው የምን መርሳት ብቻ ሙሉ ለሙሉ ችላ ብሎ ትቶታል አብዛኛው ሰው። ነገር ግን ሰላት የእስልምና ምሰሶና መሰረት ነው። አላህ ያዘዘበት ነገር ነው። ቃል አላሁ ስብሓነሁ ወተዓላ ፈወይሉን ሊልሙሰሊን አለዚነ ሁም ዐን ሰላቲሂም ሳሁን። ወየሁላቸው ለነዛ ሰጋጆች አለ አላህ ስብሓነሁ ወተዓላ። ወየሁላቸው እነዛ ሰጋጆች ይሰግዳሉ፣ ነገር ግን ዐን ሰላቲሂም ሳሁን ከሰላታቸው ዝንጉ ችላ የሚሉ ሰላታቸውን ወየሁላቸው አለ አላሁ ስብሓነሁ ወተዓላ። ቃል አላህ ፈኸለፈ ሚን ባዕድህም ኸልፉን አዳዑ ሰላተ ወተበዑ ሸሃዋት ፈሰውፈ የልቀውነ ገያ። ነቢያቶችን ከጠቀሰ በኋላ አላህ ስብሓነሁ ወተዓላ ከነሱ በኋላ ተተኪዎች ተተኩ አለ አላህ። አዳዑ ሰላት ሰላትን አበላሹ፣ አጠፉት፣ ችላ ብለው ተዉት። ወተበዑ ሸሃዋት ስሜታቸውንም ተከተሉ። ፈሰውፈ የልቀውነ ገያ ጀሀነም ውስጥ ያለውን ያን ትልቁን ሸለቆ ከፍም የሆነው የእባብና የአውሬ መዓት ያለበት ያ የጀሀነም ሸለቆ ያገኟታል። እዛ ውስጥ ይገባሉ ሰላትን የተውታል አላህ ስብሓነሁ ወተዓላ። አላህን እንፍራ፣ ሰላታችን ላይ እንጠናከር። ይህ ሰላት ታላቅ የሆነ ዒባዳ ነው። የእስልምና ምሰሶና መሰረት ነው። ቡንየ ልእስላሙ ዐላ ኸምስ ሸሃደት አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ወኢቃም ሰላህ። አንድ ሰው በአላህ ጌትነትና በነቢዩ ዓለይሂ ሰላቱ ወሰላም መልእክተኝነት ከመሰከረ በኋላ አላህ ለአላህ አምልኮን ካጠራ በኋላ የእስልምና ምሰሶ በዛ ይታዘዛል። ያ ሰላት ነው። ሙዓዝ ብኑ ጀበል ثم قال لي ألا أخبرك برأس الأمر وعموده وذروة سنامه؟ قلت بلى يا رسول الله. قال رأس الأمر الإسلام وعموده الصلاة. የጉዳዩ ዋና ጭንቅላት እስልምና ነው። ከዛ በኋላ የእስልምና ምሰሶ መሰረት ሰላት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የት ነው ያለነው ከሰላታችን? ሁላችንም ራሳችንን እንጠይቅ። ትልቁም ትንሹም፣ ወንዱም ሴቱም፣ አባትም ልጅም ሁሉም ራሱን ይጠይቅ። ከሰላት የት ነው ያለነው? ወስተዒኑ ቢሰብሪ ወሰላህ ወኢነሃ ለከቢረቱን ኢላ ዐለል ኻሽዒን። እስተዒኑ ቢሰብር በትዕግስት ታገሱ፣ ነገራችሁ ላይ ነገራቶቻችሁ ላይ በትዕግስት ታገዙ አለ አላህ ስብሓነሁ ወተዓላ። ወሰላህ እንዲሁም በሰላት ያቺ ሰላትማ ወኢነሃ ለከቢራ ከባድ ናት፣ አይ ሻቃ ኢላ ዐለል ኻሽዒን አላህን የሚፈሩ ሰዎች ላይ እንጂ የአላህን እልቅናን ያወቁ ሰዎች ላይ እንጂ ሰላት ከባድ ናት አለ አላህ ስብሓነሁ ወተዓላ። ነገር ግን ስለ አላህ ያወቀ ሰው የሰላትን ቦታ ያወቀ ሰው ሰላት ትቀለዋለች፣ ገርናት እሱ ላይ። ፈናም ሰላታችን ላይ እንጠናከር። አላህ ስብሓነሁ ወተዓላን እንፍራ። ላ ዲነ ሊመን ላ ዩሰሊ፣ ሰላትን የማይሰግድ ሰው ዲን የለውም ይሉ ነበር ሰሓቦች ረዲየላሁ ዐንሁም። ዑመር ብኑ ልኸጣብ لا حظ في الإسلام لمن ترك الصلاة፣ እስልምና ላይ ምንም ድርሻ የለውም ሰላትን የተወ ሰው አለ ታላቁ ሰሓቢ ዑመር ብኑ ልኸጣብ ረዲየላሁ ተዓላ ዐንሁ ወአርዳህ። ፈሊዛ አላህን እንፍራ፣ ሰላታችን ላይ እንጠናከር። ሁላችንም ከፊሉ ከፊሉን ያስታውስ።
ጎረቤት ጎረቤቱን ያነሳሳ ወደ መስጂድ፣ ሲዘናጋ አንተ ቀስቅሰው፣ አጠናክረው፣ ወደ መስጂድ አምጣው። አትዘናጉ ሰላት ላይ ሁላችንም አደራ የምንባባልበት ነገር ነው። ወንጀላችን ሊራገፍ አላህ ይቅር ሊለን ሰበብ ነው። ነቢዩ عليه الصلاة والسلام في مسلم عن أبي هريرة قال: قال رسول الله صلى الله عليه وسلم: أرأيتم لو أن نهرا بباب أحدكم يغتسل منه إنسان كل يوم خمسا هل يبقى من درنه شيء؟ قالوا: لا يبقى من درنه شيء. قال: فذلكم الصلوات الخمس يمحو الله بها الخطايا. ነቢዩ عليه الصلاة والسلام በዚህ ሐዲስ ሲያስተምሩ እስኪ ንገሩኝ አሉ ነቢዩ عليه الصلاة والسلام፣ አንድ ሰው ቤቱ በር ላይ ወንዝ ቢኖር፣ አንድ ሰው ያ ሰውዬ መጥቶ ከዛ ወንዝ በቀን አምስት ጊዜ ቢታጠብ هل يبقى من درنه شيء፣ ከቆሻሻ ከእድፉ አንድ የሚቀር አለ ወይ አሉ ነቢዩ عليه الصلاة والسلام። بمعنى ቤትህ በር ላይ ወንዝ አለ። ከዛ ወንዝ በቀን አምስት ጊዜ ብትታጠብ እድፍና ቆሻሻ ይቀራል ወይ ብለው ጠየቁ። لا፣ አንድም አይቀርም። በቀን አምስት ጊዜ እየታጠበ ለዛውም ወንዝ ነው፣ ምንም የሚያንሰው ውሃ የለም፣ አንድም ቆሻሻ ሰውነቱ ላይ አይቀርም አሉ ነቢዩ عليه ሰሓቦች። ያኔ ነቢዩ عليه الصلاة والسلام የዚህ ምሳሌማ የአምስት ወቅት ሰላት ምሳሌ ነው፣ አላህ ወንጀልን የሚያብስበት የሚያራግፍበት አሉ ነቢዩ عليه الصلاة والسلام። ወንጀላችን ብዙ ነው፣ እንዳፈራለን፣ ስንት እንናገራለን፣ ስንት እናጭበረብራለን፣ ስንት እንቀጥፋለን። የዛ ሁላ ከፋራ ማበሻ ሰላት ነው። አላህን እንፍራ ሰላታችን ላይ። ነቢዩ عليه الصلاة والسلام تحترقون ثم تحترقون حتى إذا جاءت الظهر غسلتها ثم تحترقون تحترقون حتى إذا جاءت العصر غسلتها ثم تحترقون تحترقون حتى إذا جاءت المغرب غسلتها ثم تحترقون تحترقون حتى إذا جاءت العشاء غسلتها ثم تحترقون تحترقون حتى إذا جاءت الفجر غسلتها። ትቃጠላላችሁ አሉ ነቢዩ عليه الصلاة والسلام። በወንጀል ትቃጠላላችሁ፣ በወንጀል ትበላሻላችሁ። ዙሁር እስኪመጣ ድረስ ዙሁር ሰላት መታ ያ ሁላ የተቃጠላችሁትን የተዳፈራችሁትን ወንጀል ታጥብላችኋለች አሉ ነቢዩ عليه الصلاة والسلام። እንደዛው አሁንም እስከ ዐስር ትቃጠላላችሁ በወንጀል፣ በማስያ፣ በክፋት፣ በበደል። ዐስር ሰላት መታ ይህንን ቃጠሎና ይህንን ወንጀል ታብስላችኋለች፣ ታጥብላችኋለች አሉ ነቢዩ عليه الصلاة والسلام። እንደዛው መግሪብ፣ እንደዛው ዒሻ፣ እንደዛው ፈጅር ሰላት። ፈሊዛ እንጠናከር ሰላታችን ላይ። ወላሂ ሰላት ከሌለን ምንም የለንም። ምን ይዘህ ትጓዛለህ ወደ ቀብር ሰላት ከሌለህ? ምን ይዘህ ወደ አላህ ትሄዳለህ? ምን ይዘህ አላህ ፊት ትቀርባለህ ሰላት ከሌለህ? ምን ያረጋል ብትቀባባ? ምን ያረጋል ብትታጠብ? ምን ያረጋል የልብስ አይነት ብትቀያይር ብትለብስ? ምን ያረጋል ብታገባ፣ ብትገነባ፣ ብትነዳ? ሰላት ከሌለ ወላሂ ሁሉም ባዶ ነው። ፈሊዛ አላህን እንፍራ፣ ሰላታችን ላይ እንጠናከር። አላህ ይወፍቀን ሁላችንም። አላህ ሰላታቸውን በወቅቱ ከሚሰግዱት ያድርገን። አላህም ሰምተው ከሚጠቀሙት ያድርገን። ወልሐምዱሊላሂ ረቢል ዓለሚን።